ዴቭና አደይ ዝናብ ላይ ቆመው የሚገርም ፍቅር ነበር ያሳለፉት፣ የፍቅር ሰዓት ማለት ነው። በነገራችን ላይ አደይ ዴቭን ታፈቅረዋለች ብዬ አስባለሁ። እናንተስ ግምታችሁን እስቲ comment አስቀምጡልኝ። እንግዲህ እዚህ ጋር ቤዛ ሰይጣን ማለት ነው። ይቺ ሰይጣን ቁራጭ የሆነች ቤዛ ወደነ አደይ ወይንም ወደነ ፍቅር ቤት መታለች። ከዚህ በፊት ባርኮት እናቱን ያስተዋወቃት አደይ ከቤት ስለወጣች፣ በአባቷ ምክንያት ከቤት ስለወጣች የቤት ሰራተኛ ናት ብሎ ነበር ያስተዋወቃት። ስለዚህ የፍቅር እናት ቤዛ የቤት ሰራተኛ እንደሆነች እንጂ የባርኮት የልጇ ፍቅረኛ እንደሆነች አታውቅም። እና ይህን ነገር ስላላወቀች ነው መንገድ ላይ ስታገኛት ይዛት የመጣችው። ግን ብዙ ነገር እያደረገችው እሷ እንደሆነች፣ ቤዛ የሮማን ልጅ የሮሚዬ ልጅ እንዲሞትባት ያደረገችው፣ ከፍቅር ጋር ተባብራ ይሄን ሁሉ ነገር ያደረገችው ይችኛይቱ ቤዛ እንደሆነች አላወቀችም። ሌላ ቤዛ ነበር የመሰለቻትና በጣም ከባድ ነው። ብቻ ግን ደግሞ ዴቭ እና አደይ ያሳለፉት የፍቅር ጊዜ እውነት wow, oh my God ያስብላል። በጣም ነበር ደስ የሚለው። እኔ በጣም ተመችቶኛል። እናንተስ እንዴት ነበረ? እውነት እዛ ላይ ያያችሁትን ነገር የታዘባችሁትን comment አስቀምጡልኝ። አደይ ዴቭን ታፈቅረዋለች ብዬ አስባለሁ። እናንተስ? ሰላም ሰላም፣ ውድ የተከበራችሁ ቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ነባሮችም ደግሞ እንኳን በሰላም መጣችሁ ብያለሁ ውዶቼ። ተወዳጁ የአደይ ድራማ በተለመደው ሰዓት ተለቋል። ውድ ቤተሰቦቼ እንግዲህ በድራማው ላይ አንዳንድ ነገሮችን እያነሳን እንጨዋወታለን፣ እንስቃለን፣ ፈታ ዘና እንላለን ማለት ነው ውዶቼ። እናንተም ደግሞ እንግዲህ የታዘባችሁትን ነገር እስኪ ለበትን ነገር ብላችሁ የምታስቡትን እስቲ comment አስቀምጡልኝ። እኔ ደግሞ በጣም የታዘብኩትና አንድ ነገር ምንድን ነው፣ አደይ ዴቭን አፍቅራዋለች። ምክንያቱም ብዙ ጊዜ ባርኮትም እወድሻለሁ፣ አፈቅርሻለሁ ይላታል፣ ኪንጎም ያፈቅራታል። ግን ደግሞ በተለይ የዴቭን ያህል መስዋዕት ከፍለው ዴቭ ሁላ ክፍለ ሀገር ሁላ ሄዶ ከዛ አውሬዎች ሁሉ ነበረ ነጥቆ ከነ ዴቭና ከዳይመንድ ጋር ይዟት የመጣውና ስለዚህ ከሁሉም በላይ ኪንጎን በጣም ነው የሚያፈቅራት። ግን ደግሞ አላቅም የዴቭ ይለያል ብዬ ነው የማስበው ለአደይ ያለው ፍቅርና ስለዚህ እሷም በዚህ ሁሉ ነገሩ፣ በትህትናው፣ በቃ ባለመሰልቸቱ፣ መስዋዕት በመክፈሉ፣ እንደ ውሻ እያደረገች እየሰደበችው እያባረረችው እንኳ ራሱ ከስሩ አይጠፋም ነበርና እውነተኛ ፍቅር ይሄ ነው ብዬ አስባለሁ። እውነተኛ ፍቅር መስዋዕት ይፈልጋል። ስትገፉት መቅረብ፣ ሲቀርባችሁ መራቅ የሚባል ነገር ብዙ ነገሮች አሉት። የእውነተኛ ፍቅር እውነት ለመናገር ከባድ ነው። እሱም በጣም ወስኖ አልፈልጋትም ከዚህ በኋላ ብሎ ራሱ ከፍቅር ጋር ፍቅር ጀምሮ ነበር። ድጋሚ ደግሞ አንቺን ለማናደድና ወይም ደግሞ በአንቺ ስለተናደድኩ ነው ይሄን ነገር ያደረግኩት ብሎ እንደገና መልሶ ይቅርታ ጠይቋት በዝናብ ላይ እየተጫወቱ ግቢ እያጠበው ምን እያሉ በቃ አብረው እንትን ብለው ነበርና አፈቅርሻለሁ፣ እንደማፈቅርሽ እንዳትረሽ ወይም ደግሞ በደንብ እንድታውቂ የምፈልገው ነገር እንደማፈቅርሽ ነው ሲላት እሺ ነበር ያለችው። በቃ በትንሽ ትንሽ ቢቆዩና በር ባይቆረቆር፣ አሹ ነው በር መቶ ቆይ ቆረቆረውና አሹ መቶ በር ቆርቆሮ ባይገባ በቃ እኔ ማፈቅርሃለሁ ነበር የምትለው ማለት ነውና እዛች part ላይ በጣም ነበር የተመቹኝ፣ በጣም ነበር ደስ ያሉኝና ምክንያቱም እሷም ካፈቀረችው እርግጠኛ ነኝ ዴቭ ይሆናታል ብዬ አስባለሁኝ። ሁለቱም አንድ ላይ ይመጣጠናሉ፣ type ለ type ይመጣጠናሉ፣ ይገናኛሉ ብዬ አስባለሁ። እሱን እንግዲህ አላውቅም። እና እዚህ ጋር ደግሞ ሮምዬም አሹም ዳይመንድ ማን ነው ዳይመንድ እና ኪንጎም እዚህ ጋር ሆኖ እንግዲህ ይቺ ቤዛን የሰይጣን ቁራጭ እዚህ ጋር መከራ ስቃዩን አብልተዋታል። ከዚህ አመልጣ መንገድ ላይ ተቀምጣ ነበር። የፍቅር እናት አግኝታት ይዛት የሄደችው ወደ ቤት አደይ ጋር ተባብራችሁ ትሰራላችሁ ብላ። ጭራሽ አደይና ቤዛ እኮ ለነፍስ ነው የሚፈላለጉት ማለት ነው። እና ግን ደግሞ ሳታቅ እናቲቱ እንግዲህ የፍቅር እናት ይዛት ወደ ቤት መታለች። ፍቅርም ቤዛን ትፈልጋታለች፣ አደይም ቤዛን ትፈልጋታለች። እና ቤዛ መታ በሁለት እንትን ውስጥ ነው ወጥመድ ውስጥ ነው የገባችው ማለት ነው። እዚህ ጋር ፍቅር አለች፣ ገንዘቧን ይዛባት ስለጠፋች ትፈልጋታለች። እዛ ጋም ደግሞ የሮምዬ ልጅ ስለገደለችባትና ስላግታት ለአለልኝ አሳልፋ ስለሰጠቻት አደይ ትፈልጋታለች። እና ቤዝ እዚህ ቦታ ላይ ምንም ቢቸግራት እዚህ ቤት መታ መግባት የለባትም ነበረ። ግን ደግሞ መታ ገብታለች። እንግዲህ አደይ አንቺ ጨካኝ ምን ልትሰሪ ነው እዚህ ተመልሰሽ የመጣሽው ብላ ልታንቃት ስትል ነበር ያለቀው። ቤዛ ራሱ ደንግጣ በቃ አይኗን ፍጥጥ አድርጋ ነበር። እውነት ለመናገር በጣም ነው የደነገጠችውና ውዶቼ ሁሉም በተለይ የእሷ መመለስ በጣም ሁሉንም ሰው አስደንግጦታል። ምክንያቱም ያን ሁሉ ነገር ካደረገች በኋላ ወደዚህ ቦታ ተመልሳ ትመጣለች ብዬ አልጠበቅኩም ነበር። ግን በጣም ነው የምትገርመው የምሮ በጣም።